ብሩክ፣ ብሩክ፣ ብሩኬ፣ አንተ ብሩክ፣ ብሩክ። ቅድስት፣ አንቺ ቅድስት፣ ብሩክ ምን ሆኖ ነው?
ምግብ በልቶ ከጨረሰ በኋላ ትንሽ አመመኝ ብሎ ተኛ።
ምን በልቶ ነው?
ምንም፣ እኛ የበላ ነው የበላ።
እሺ ውሃ አስጠጥቷል?
አዎ ጠጥቷል።
ቆይ ቤት ውስጥ ውሃ የለም። ውሃ የት አግኝተሽ ነው የሰጠሽው?
እኔ ክፍል ውስጥ ትንሽ ነበርና እሱን አውጥቼ ሰጠሁት።
እሺ ምሳሌ ስጠጣች?
አይ አልጠጣችም።
እሺ አሁን ለምሳሌ ስጣት።
ለምን?
ስጫት አልኩሽ። ለምን አትበይም?
ሞገስ እውነትም ሞገስ ነው። እኔ ማለት ነው ድክም ብዬ ልስቅ ስል ወይኔ ወንድ ልጅ መጨረሻው እንደዚህ መሸወድ ይሁን? ኧረ ተው በእናትህ አታሳፍረን፣ ኧረ ተው፣ ኧረ ተው፣ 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 ተው እያልኩ ማለት ነው ጨጓራዬ ሊቃጠል ሲል ተነስቶ ጅብን ጅብ ሊበላው ይመቸው ያራዳ ልጅ። በዚች ጃርት የሆነች ሴትዮ ቢሸወድ ኑሮ እኔ የምሬ ነው በጣም ነው ማዝነው። እንደዚህ ስል ግን ያው ሴቶች እናንተን ለመናቅ ምናምን ምናምን አይደለም። Okay አሁን ለጨዋታው ያክል ነው፣ ትረዱኛላችሁ። ለማንኛውም እንዴት ናችሁ ውድ የምሳሌ ተከታታይ ድራማ ቤተሰቦች አማን ናችሁ ወይ? ዛሬም አብረን ምሳሌን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ምሳሌ በትላንትናው ክፍል ከሌሎቹ ክፍሎች ትንሽ ለየት ያለ ነገር ማየት ችለናል። ማለት የሆነ የሚያዝናና አይነትም ነገር ነበረ። እንደገና ደግሞ ብሩክ ነቃ ነቃ ማለት ስለጀመረ በቃ ደስ የሚል አይነት ክፍል ነበረ። ፈታ አድርጎን ነበር ያየነው የትላንትናው ክፍል። እውነት ለመናገር በባለፈው review ላይ አንድ ነገር recommend አድርጊያችሁ ነበረ። ማህሌትን ብዙም የሚናገራት አይመስለኝም፣ የሚመታት የሚደበድባት አይመስለኝም። ልምታት ልደብድባት ቢልም ቅድስትና ምሳሌ ጣልቃ ይገባሉ። ቤት ስላሉ ያንን ነገር አያደርግም። ራሱን control ያደርግና ነገሮችን እንትን ያደርጋል ነው ያልኳችሁ። በቃ በቀላሉ የሚያልፍ ነገር ነው እንጂ ይሄ የሚካበድ ነገር አይደለም። ምክንያቱም ድራማውም ገና መጀመሩ ስለሆነ በአንዴ ሁሉ ነገር አያበለሻሽም ብያችሁ ነበረ። ያንን ነገር ማየት ችለናል። ያው እንግዲህ like አድርጉ፣ ቻሌንጁ እንደዛ ስለሆነ ማለት ነው። ከዛ ውጭ በትናንትናው ክፍል በጣም ያዝናናኝ ሞገስ፣ በቃ ሞገስ ይመቸው። የምሬን እኮ ነው የምላችሁ። ምላሱ እባብ የሆነ ምላስ እኮ ነው ያለው። በስመ አብ እባብ በቃ የሆነ ብቻ ምላሱ መርዝ ነው። ኧረ በስመ አብ እኔ ይኸውላችሁ የእሱ ይገርመኛል። የምሬን እኮ እዚሁ ጋር ግልብጥ ግልብጥብጥ ወደዚህ ወደዛ ወደዚህ። የእሱ ዓላማ እኔ ምን እንደሆነ ግን ሊገባኝ አልቻለም። ከሁሉ ነገር ግራ የገባኝ የእሱ ዓላማ ነው። ማህሌትን ያፈቅራታል ወይ ልጅ ምናምን ሲል ገንዘብ መኖሩ ትርጉም እንደሌለው ዋናው ነገር ፍሬ ማፍራት ልጆች፣ ትዳር ምናምን ሰው እንደሆነ እንጂ ገንዘብ ብቻውን ምንም ዋጋ እንደሌለው ሲናገር ነበረ። እኔ ገንዘብ አለኝ ግን ምንም ትርጉም የለኝም፣ አልተሰበሰብኩም፣ እየተንዘላዘልኩ ነው እንደማለት ነው። እና ይሄ ማለት ደግሞ እሷን እንደሚወዳት የሆነ ዳርዳር እያለ ነው። ከእሷ ልጅም እንደሚፈልግ አይነት ነገር እየተናገረ ነው። ብቻ ልጁ ተውት፣ ምላሱ ሁለት ነው፣ አያዝም። የትኛው ላይ እርግጠኛ ሆናችሁ የምታውቁት ነገር የለም። በቃ እዚህም እዛም እዚህም እዛም ነው። አንድ ጥያቄ ልጠይቃችሁ ውስጥ በቀጣይ ክፍል ኤፍራታ ምን ሊያደርጋት ይችላል? ማህሌት ላይ የተጫወተውን ጨዋታ አሁን የሚደግመው ይሆን? ምን ታስባላችሁ? እርግጠኛ ሆኜ የምነግራችሁ እንግዲህ መቼም ከዛ አምልጣ ትወጣለች ማለት እኔ ከባድ ነው። ይሄ እንደዚህ ግልብጥ ግልብጥ የሚል ሰውዬ ሰክሯል ብለን እኛ አምነን ወይኔ ተሰራ በቃ foul ተሰራ ምናምን ብለን ሳንጨርስ ወዲያው ንቅት ያለ ሰውዬ ማለት ነው እንዲህ በቀላሉ ይፋታታል፣ እንዲህ በቀላሉ ይለቃታል ማለት ከባድ ነው እና ባትፈልግም እንኳን አስገድዶ ብዙ ነገር ያደርጋታል። እዛ ብቻቸውን ስለሆኑ ማለት ነው። በገዛ እጇ ወጥመድ ውስጥ ገባች ማለት ነው ኤፍራታ። ብቻ ይመቸው፣ የምሬን ነው የምላችሁ። አንዳንድ ወንዶች አሉ። ምን አይነት ወንዶች ካላችሁኝ እንደዚህ በቀላሉ በሴት ልጅ የሚሸወዱ፣ በቃ ሴት ልጅ አድርግ ያለችውን ወዲያው ያደርጋል፣ ያምናታል። እዚህ ና ካለችው ይሄዳል። እና በእንደዚህ አይነት ነገር በጣም ብዙ ወንዶች ጥቃት ይደርስባቸዋል። ይሄ ነገር ላይወራ ይችላል።
ላይነገር ይችላል፣ ግን ያየነው ነገር ነው። እኔ በአካባቢ ያየሁት፣ ጓደኞች ላይ ያየሁት ነገር ነው። እንደዚህ ጓደኛ ነች የሚላት ሴት ደውላ ጠርታ በወንድ አስደብድበው ተዘርፎ ምናምን እንደዚህ አይነት ነገሮችን ብዙ ጊዜ እናያለን እና ከባድ ነው ብቻ በሴት የሚመጣ ነገር እና ወንዶች ጥንቃቄ አድርጉ ነው የምላችሁ። ስትዝናኑም ሆነ የሆነ ነገር ስታረጉ ራሳችሁን ባትስቱ መልካም ነው። በቃ ራሳችሁን እስከምታውቁ ድረስ መጠጣት፣ አለበለዚያ እንደ ሞገስ ማስመሰል ነው። ካስመሰላችሁ ደግሞ እውነቱን ታውቃላችሁ ምን እየተፈጠረ እንደሆነ ማለት ነው። ሳትሰክሩ መስከር ማለት ነው። ለማንኛውም ሞገስ እኔ በትናንትናው ክፍል አዝናንቶኛል። እሱ ሳያዝናናኝ ያለፈበት ክፍል የለም። በቃ ያስቀኛል የእሱ ህይወት ምን እንደፈለገና አላማው ምን እንደሆነ የገባችሁ ሰዎች ካላችሁ comment ላይ አስቀምጡልኝ። ወደ ቤት ስንመለስ ወይም እነ ብሩክ ጋር ስንመጣ ደግሞ እነ ብሩክ ጋር እየተፈጠረ ያለው ነገር ግራ የሚያጋባ አይነት ነገር ነው። እኔ እንደውም ልጅቷን ትገላታለች ብዬ ነበረ። ራሱ ብሩክ ጠጥቶታል። ብሩክም ራስ ምታት አይነት ነገር ነው ያመመው እና የሆነ ለክፉ የሚሰጥ አይነት መድኃኒት አይመስለኝም። ማለት ከጊዜ ወደ ጊዜ ነው የሚያሳብደው ወይም ደግሞ ራሷ እንድታጠፋ የሚገፋፋው እና በአንዴ የሆነ ተጽዕኖ የሚፈጥር አይነት መድኃኒት አይደለም። ራስ ምታት ወይም ደግሞ የሆነ ነገር ብቻ ሊፈጥርብሽ ይችላል ወይም ደግሞ ሊፈጥርብን ይችላል እንጂ ሌላ ጉዳት የለውም። ግን መድኃኒቱ በየጊዜው በየጊዜው ስትወስዱ ራሳችሁን እንድታጠፉ ይገፋፋችኋል። እንደዛ አይነት ነገር ነው ያደረገችው። ብቻ በዛ ነገርም በጣም ተጠርጥራለች። ደግሞ ተኝቷል ብላ ብሩክ ፊት ለፊት ቁጭ ብላ አያልቅብሽ፣ አይ ማህሌት አያልቅብሽ እኮ ነው ስጫ ስለ ልጅቷም እሷም እንድትሞት። አሁን የሚፋታት አይመስለኝም። አሁን የሚፋታት አይመስለኝም። ምናልባት ግን የመድኃኒቱ ተጽዕኖ ስላለ ምን እንዳለች ላያስተውል ይችላል። በቃ የሆነ ሊረሳው ይችላል ከሆነ ሰዓት በኋላ እና እንደዛ አይነት ነገር ሊፈጠር ይችላል እያልኳችሁ ነው አሁንም። ምክንያቱም ተከታታይ ድራማ ነው፣ ለዛውም በቅርብ የጀመረ ድራማ በአንዴ ሁሉን ነገር ያውቃል ማለት ከባድ ነው። እኔ ይህንን recommend አላደርጋችሁም ማለት ነው። ከዚህ በዘለለ በቅድስትና በብሩክ መሀል ያለው ፍቅር፣ ያው ቅድስት ነች የምታፈቅረው ልጅቷ፣ እንደው ልትነግረው ነው እያልን ልትነግረው ነው ሆዳችን ቦጭ ቦጭ፣ ኧረ በርቺ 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 ምሳሌዬ በርቺ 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 እያለ ማለት ነው። ጠምዘዝ አላረገች። ወይኔ ልጅ እኮ እንደዚህ ጠምዘዝ አያደርግም፣ ፊት ለፊት ነው የሚናገረው። አንዳንዱን ቀስ ብላ ለአባቷ ብትነግራት አሪፍ ነው። እንደዚህ አይነት ነገር ቢፈጠር አሪፍ ነው ብዬ አስባለሁ። ማለት ምሳሌ ልጅ አይደለች። ልጅ ደግሞ ሁሉን ነገር አይደብቅም፣ ሁሉን ነገር ሚስጥር አድርጎ አይዝም። በሆነ መንገድ ይነግራሉ። ገብቷችኋል ልላችሁ የፈለግኩት በግልጽ ባይናገሩ እንኳን አባቷ ከቅድስት ጋር እንድትሆን የሆነ ነገር ቅድስትን ግን አይታታል። አባዬ ቅድስት እኮ እናቴ ብትሆን በጣም ደስ ይለኛል። እንደነዚህ አይነት ነገሮችን ልጅቷ ጋር ማየት እንችል ነበር እና እንደዚህ ከአባቷ ጋር ብትገፋው ወይም ደግሞ አባቷን ወደ ቅድስት push ብታደርግ እንደዚህ አይነት ነገር ቢፈጠር አሪፍ ነው። ምክንያቱም ብሩኬም ቀና ብሎ እሷን ያያታል፣ ቅድስትን አያያትም ማለት አይደለም። አሁን በሌላ መንገድ ስለማያያት ነው፣ በሌላ መንገድ ስለማያያት ማለት ነው። እና እንደዛ አይነት ነገር ልጅቷ ብትጫነውና ወደዛ ብትገፋው አሪፍ ነው ብዬ አስባለሁ። እናንተ እንደዚህ አይነት ነገር ቢፈጠር ደስ አይላችሁም? ቤት ውስጥ ብናይ በጣም ደስ ይለናል። በቀጣይ ክፍል ምን ሊፈጠር ይችላል? ከኔ የተለየ ሀሳብ ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም ለዛሬ የነበረን ቆይታ ይሄንን ይመስላል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን አብሩ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደንዙ አልፋችሁ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace። ምሳሌ ትላንት በነበረው ክፍል እኔ እንደ እውነቱ በጣም ነው የተበሳጨሁት። በማን እንደተበሳጨሁ ታውቃላችሁ? ብሩክ። እንዴ ብሩክ ምን ሆኖ ነው የፈዘዘው? ምንድን ነው ያፈዘዘው? አፍስዝ ማፍስዝ ምናምን የሚባለው ነገር ተደርጎበታል እንዴ guys? ጭራሽ እኮ በቃ የለም እኮ ድንዝዝ ብሎ አንድ ሰው ሲዋሽ፣ አንድ ሰው ሲገለባበጥ እሰይ ሲል እንኳን አይገባውም እንዴ? ትንሽ እንኳን ጥርጣሬ ሰውነቱ ላይ አያድርም? ወይም ደግሞ ትንሽ ጥርጣሬ እንኳን feel አያደርግም እንዴ ሰው? ጭራሽ ምን ሆነሽ ነው ይላል እንዴ እንደ መጠራጠር። ኧረ በስመ አብ! ይሄ ከባድ ነው፣ ይሄ ከባድ ነው። እኔ ግን በሰላሙ አይመስለኝም። አባትየው በሰላሙ አይመስለኝም። አባትየው ኧረ ነቃበል ነቃበል፣ ኧረ ተው እንዴ ምን ይዤ ነው? ኧረ በስመ አብ! ይሄ ከባድ ነው። ይሄ ከባድ ነው። ከእንደዚህ አይነት ድንዛዜ እንኳን ያውጣችሁ። እውነት እንደዚህ አይነት ድንዛዜ ጥሩ አይደለም። ይሄ መልካምነት አይደለም። እውነት ይሄ መደንዘዝ ነው። ይሄ መፍዘዝ ነው። መፍዘዝ ደግሞ ኃጢአት ነው። መደንዘዝ ደግሞ ኃጢአት ነው። እንዴ ኧረ ተው፣ የምሬን እኮ ነው። በትላንትናው ክፍል እኔ የተመቸኝ እንደው የሞገስ አሰማመጥ ነው። በቃ እንዴት ነው የሚያሰምጠው? ኧረ በስመ አብ! በአንዴ ሁለት ምላስ፣ ሁለት ምላስ ማለት ነው። እኔ እኮ በጣም ግርም የሚለኝ ነገር ምን ነው ታውቃላችሁ? ቆንጆ ያልሆናችሁ ሰዎች ቆንጆ ናችሁ ስትባሉ ይሞቃችኋል መሰለኝ። ማለት በቃ የሆነ ያልሆናችሁትን ሲነገራችሁ ደስ ይላችኋል መሰለኝ። የምሬን እኮ ነው የምላችሁ። አብዛኛው ሰው የሚሸወደው እንደዛ ነው። የሌላችሁን ባህሪ፣ የሌላችሁን ባህሪ በቃ ከየትም ከዚህም ከዛም አምጥቶ ይዶልብሃል።
ይሰጥሃል። በቃ በላይ በላዩ ይነግርሃል። አንተ በቃ የዛን ሰዓት ቅልስልስ፣ አንቺ ቅልስልስ ትያለሽ እናቴ። ከነገረሽ እኮ አንዱንም ባህሪሽ ላይ የለም። አንቺ እኮ መልካም ነሽ ይልሻል። መልካም ሆነሽ አታውቂም በህይወትሽ፣ እንዴ ቆንጆ ሆነሽ አታውቂም ጭራሽ ማለት ነው። ቁንጅና እኔ መልክ ምናምን እያወራኋችሁ አይደለሁም፣ የውስጥ ነው፣ የልብ ቁንጅና ነው እያልኳችሁ ያለሁት። ብቻ ወንድ ልጅ ይመጣና ምን ይላችኋል? የሌላችሁን ባህሪ እንዳለ ጠቅልሎ አምጥቶ ድፍን ያደርግባችኋል፣ ይነግራችኋል። የዛን ሰዓት ወዳችሁ ቦጭ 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 ይላል። በቃ ምንድን ነው ካላችሁኝ የሌላችሁን ባህሪ ስለነገራችሁ ነው ደስተኛ የምትሆኑለት እንጂ ውሸት እንደሆነ ልባችሁ እኮ ይነግራችኋል እንደሌላችሁ። አንቺ መልካም ነሽ ስልሽ መልካም እንዳልሆንሽ እኮ እያወቅሽ ነው ምስቂው ደስ የሚልሽ። በቃ እንደው ምን ልበልሽ መልካም የምትሆኝ መስሎሽ ይሆን አላቅም፣ ብቻ ተረድቶኝ ነው ስለማያቀኝ ነው ብለሽ አስበሽ ይሁን አላቅም። ብቻ የሆነ ነገር ሲሉሽ በቃ ደስ የሚልሽ ነገር፣ ፈገግ የምትይው ነገር፣ የሌለሽ ማንነት ላይ ፈገግ አትበይ። እንደውም ሊከፋሽ ነው የሚገባው። የምሬን ነው የምላችሁ። የሌላችሁ ማንነት ሰው ሲነግራችሁ ሊሰማችሁ ነው የሚገባው። የሌለኝም ማንነት እንዴት አለህ ተብላችሁ ደስተኛ ልትሆኑ ትችላላችሁ። ለምሳሌ ማህሌት አጭበርባሪ ነች። ባሏን ትታ ሌላ ቦታ የምትንዘላዘል ሴት ነች። ማህሌትን አንቺ እኮ ጥሩ ሴት ነሽ፣ አንቺ እኮ መልካም ሴት ነሽ ብለህ ለማስመጥ ብትሞክር ማህሌት ይህንን ነገር ሰምታ ደስተኛ የምትሆን ከሆነ ጤነኛ አይደለችም። የምሬን ነው የምላችሁ። ቅር ሊላት ነው የሚገባው። ምን ሆናችሁ ነው እናንተ? ኧረ ተው ንቁ እንዴ! የምሬን ነው። ይሄ ልክ እንደ ብሩኬ የደነዘዘ ማንነት ያላችሁ ሰዎች ናቸው እንደዚህ የምትሆኑት። የምሬን ነው የምላችሁ። በቃ ውስጣችሁ ባዶ ሆኖ፣ ውስጣችሁ ክፋት ሞልቶ፣ ውስጣችሁ አጭበርባሪ ሆኖ እንደዚህ ስትባሉ የምትገለፍጡና ደስ የሚላችሁ ሰዎች፣ ይሄ እንግዲህ ከማጭበርበር ባህሪው አንዱ ነው። ምንም ማድረግ አይቻልም። ዛሬ ወረድኩባችሁ። እንግዲህ እንደዚህ አይነት ባህሪ ያለባችሁ ሰዎች ከተናደዳችሁም ተናደዱ፣ ችግር የለውም። ጤነኛ ከሆናችሁ በሰላም ታዩኛላችሁ፣ ጤነኛ ካልሆናችሁ ባታዩኝም ችግር የለውም። ለማንኛውም እስኪ ወደ ድራማ እንመለስና ቅድስት ብዙ ነገሮችን ታውቃለች ለካ። ቅድስት እንደ ቅድስት ታዲያ ለምን አትንከባከበውም ነው የኔ ጥያቄ። ማለት ለምን አትጠብቀውም? እውነታውን ለምን አትነግረውም? ማለት ቀስ በቀስ በአንዴ ሁሉም ዝርግፍ ሳይሆን ነገሮችን ቀስ በቀስ ብትነግረው ለብሩኬ ጥሩ ነው ብዬ ነው የማስበው። ምክንያቱም እነዚህ ሰዎች አላማቸው በጣም ያስፈራል። አሁን ደግሞ መድኃኒት ምናምን ምናምን ብለዋል። እንግዲህ መድኃኒቱ ከተደረገ በቃ ቀጥታ የምትጠረጠረው ቅድስት ነች፣ ምግብ የምትሰራው እሷ ስለሆነች ማለት ነው። ይሄ ነገር እንዳይፈጠር ለብሩኬ ግልጽ ግልጹን የተወሰነ የተወሰነ ነገር ብትነግረው ወይም ደግሞ ፍንጭ ብትሰጠው፣ ራሱ ሄዶ እንዲደርስበት የሆነ ፍንጭ ብትሰጠው አሪፍ ነው ባይ ነኝ ቅድስት። እና ደግሞ በጣም ትወደዋለች፣ ታፈቅረዋለች፣ እሱን ማግባት ትፈልጋለች። ቅድስት ብሩኬን ትፈልገዋለች። እና መውደድን እኮ የምትገልጹት አንደኛ በመጠበቅ ነው። ከክፉ ሰዎችና ከሚጎዳው ነገር ሁሉ ትጠብቁታላችሁ አይደለም? ይህንን ነገር ብናይ ደስ ይለኛል እያልኳችሁ ነው። በቅድስትና በምሳሌ መሀል ያለው ነገር በጣም ደስ ይላል። በቃ ልክ የልጅና የእናት ማለት ነው። ለካ መወለድ ቋንቋ ነው የሚባለው ነገር እንደዚህ ነው። ለካ አሁን ገና ነው የገባኝ። የምሬ ነው የምላችሁ። ለምሳሌ ነገርስ ወደፊት ምን የሚሆን ይመስላችኋል? ትታከማለች ወይስ አትታከምም? ምን ሊፈጠር ይችላል? በምሳሌ ላይ ሀሳብ ካላችሁ comment ላይ አስቀምጡልኝ። አንድ ጥያቄ ልጠይቃችሁ። ምሳሌ ለአባቷ ብሩክ ምን ልትነግረው ነበረ? ስለ ቅድስት አንድ ነገር ልንገር ሚስጥር ነው ብላው ነበረ። ምን ልትነግረው ነው? ቅድስት እንደምትወደው ልትነግረው ነው ወይስ ደግሞ ያቺ ማህሌት የምትባለዋ እንደምታሰቃያት ልትነግረው ነው? ምን ታስባላችሁ? የትኛው ይመስላችኋል? ሀሳብ ካላችሁ comment section ላይ አስቀምጡልኝ። ወደ አጋቹ ስንመለስ ደግሞ በትናንትናው ክፍል አጋቹ እንዳልተያዘና ደዋዩ እንደተያዘ ተናግረዋል። አጋቹን በቅርብ እንደሚያዝ ተናግረዋል። So ስለ አጋቹ ምን ታስባላችሁ? ሜላት እንደዚህ በቀላሉ የምትያዝ ይመስላችኋል? በዚህ ጊዜ ውስጥ የምትያዝ ይመስላችኋል? እኔ እርግጠኛ ሆኜ የምነግራችሁ በባለፈው review ም ተናግሬ ያለሁኝ ሜላት በዚህ በአጭር ጊዜ ውስጥ አትያዝም። ምክንያቱም ድራማው ገና መጀመሩ ስለሆነ ሜላት በአጭር ጊዜ ውስጥ በዚህ ጊዜ ውስጥ ከተያዘች ድራማው በጣም አጭር ክፍል ያለው ተከታታይ ድራማ ይሆናል ማለት ነው። So ይሄ ነገር በዚህ ጊዜ ውስጥ ይፈጠራል የሚል ሀሳብ የለኝም። ያው እንደዚሁ እየተጨነቀች እየጨለለች ትቀጥላለች። በቃ እየጨለለች እያጨለልናት እንቀጥላለን ማለት ነው። በቀጣይ ክፍል ምን ሊፈጠር ይችላል? ማለቴ ካፌው ውስጥ ምን ልናይ እንችላለን? ምን ታያላችሁ? እስኪ ምን ታስባላችሁ? ሜላት ምን ታደርግ ይሆን? ምን ታስባላችሁ? ኤፍራታ ጓደኛዋ እህቷ እንግዲህ ይኸው ከጋሽ ሞገስ ጋር አብረው ደቅ ብለው ተይዘዋል። እና ማህሌት ምን ልታደርግ ትችላለች? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ እርግጠኛ ሆኜ የምነግራችሁ ነገር ምንም የተለየ ነገር ይፈጠራል ብዬ አላስብም።
ምክንያቱም ሞገስ መላ አያጣም። የሆነ ምላስኛ የሆነ ወረኛ አይነት ነገር ስለሆነ የሆነ ነገር ያደርጋል ብዬ ነው የማስበው። ያው በሆነ ነገር ብቻ ይረጋጋሉ እንጂ ያን ያህል የከረረ ነገር እናያለን ብዬ አላስብም። ያው እኛን ለማጓጓት ነው እንጂ የተለየ አዲስ ነገር ይፈጠራል የሚል ሀሳብ የለኝም። እናንተ ይሄ ይፈጠራል የምትሉት የምትጠራጠሩት ነገር ካለ ያው comment section ላይ አስቀምጡልኝ። ከዚህ ውጭ በትላንትናው ክፍል የተለየ ነገር አለ ብዬ አላስብም። በቀጣይ ክፍል ተመልሼ እስከመመጣ ድረስ ክፉ ያገኛችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ ልሰናበታችሁ ነው። ታዲያ ይሄኛው አዲሱ ዩቲዩብ ቻናሌ ነው። Subscribe በማድረግ የደወል ምልክቱን እያበራችሁ በየጊዜው review ስናደርግ ወደ እናንተ እንዲደርስ እንዲሁም ደግሞ ከካሜራ ጀርባ ቪዲዮዎች እዚህ ዩቲዩብ ቻናል ላይ ይጫናሉ። አዳዲስ ፕሮግራሞች ወይም ደግሞ የፕሮግራም ለውጥ ሲኖር እዚህ ዩቲዩብ ቻናል ላይ ማስቀምጥላችሁ ይሆናል። ስለዚህ subscribe ማድረጋችሁን እንዳትረሱ። በሌሎች ዩቲዩብ ቻናል የማታውቁኝ አዲስ ከሆናችሁ ይህንን ፊት ለመጀመሪያ ጊዜ የምታዩ ሰዎች ገዜ እባላለሁኝ ወይም ደግሞ ገዛኸኝ ብላችሁ መያዝ ትችላላችሁ። ስታቆላምጡት ገዜ ገዝሽ ምናምን ምናምን ቀጠል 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 ጠልጠልጠል አድርጎ ከፈለጋችሁ።